የዛሬው ችሎት የተቀጠረው በጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን እንዲሁም ያሬድ ፍስሐና ዳባ ገናና በተባሉ ሹፌራቸውና አጃቢያቸው ላይ ፖሊስ ለሁለተኛ ጊዜ በፍርድ ቤቱ በተሰጡት 7 የምርመራ ቀናት ውስጥ ያከናወነውን ምርመራ ለመመልከት ነበር። መርማሪ ፖሊስ ምርመራውን አጠናቆ መዝገቡን ለአቃቤ ሕግ መላኩን በዛሬው ችሎት ላይ ገልጿል። መዝገቡ የደረሰው በዛሬው ዕለት እንደሆነ የገለጸው አቃቤ ሕግም የክስ መመስረቻ የ15 ቀን ጊዜ እንዲሰጠው ጠይቆ ከተጠርጣሪ ጠበቆች ጋር ክርክር ተደርጓል። ከተጠርጣሪ ጠበቆች አንዱ ጠበቃና የሕግ አማካሪ ብርሃኑ በጋሻው ስለ ችሎቱ ውሎ አስተያየታቸውን ሰጥተውናል።
አቃቢ ሕግ ምንድነው ጠርጥር ያለው የሚለው የሙስና አዋጅን ጠቅሶ ነው። ክስ መመስረት እንድችል 15 ቀን ይሰጠኝ የሚል ክርክር አንስቷል። ያም የሆነበት ምክንያት ደግሞ ከ10 ዓመት የሚያስቀጣ የወንጀል ድርጊት ስለሆነ በቂ ጊዜ ሊሰጠን ይገባል የሚል ክርክር አነሱ። በእኛ በኩል ደግሞ የሙስና ወንጀልን የሚሸፍን አይደለም፣ ሶስቱም ተጠርጣሪዎች ማለት ነው። የኛ ደንበኛ በቦታው ላይ ተገኙ ነው የኛም ክርክር። የተገኙበት ምክንያት ደግሞ ያንን አካውንት ትክክለኛ ነው ትክክለኛ አይደለም የሚለው ለማጣራት ነው። እሳቸው ያንን ሰነድ ሐሰተኛ ይዘው መጥተው ለመገልገል አይደለም። ሁለተኛና ሶስተኛ ተከሳሾች ደግሞ ሹፌርና አብሯቸው የነበሩ ናቸው። እነሱ ደግሞ ይሄ ድርጊት ተፈጸመ በተባለበት አፍሪካ ህብረት ውስጥ ግቢ ውስጥ ያልነበሩ ናቸው፣ ውጭ የነበሩ ናቸው። ስለዚህ የእነሱ የዋስትና መብት ተጠብቆላቸው ውጭ ሆነው መከራከር ይገባቸዋል። እሳቸውም ቢሆን ደግሞ በቦታው ላይ ይሄ ድርጊት መፈጸሙን ሲያውቁ ለፖሊስ የጠቆሙት እሳቸው ናቸው። በተጨማሪም ደግሞ ይሄ ከአፍሪካ ህብረት ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ሊወጣ ነበር ተብሎ የታሰበው ዶላርን እሳቸው አልጻፉም፣ ፈርመው አላዘጋጁም፣ በእሳቸው ስም የተጻፈም አይደለም። ስለዚህ የተጠቀሰው አዋጅም አይሸፍንም፣ ክስ መመስረቻም ጊዜ ሊሰጥ አይገባም ብለን ሙግት አደረግን።
ችሎት የቀረቡ 6 የተጠርጣሪ ጠበቆች ባነሱት ክርክር ደንበኞቻችን ወንጀለኛ መሆናቸው ገና ባልተረጋገጠበት ሁኔታ ዋስትና ሊከለከሉ አይገባም በማለት ተከራክረዋል። አቃቤ ሕግ በምርመራ ወቅት ተሳትፎ እንዳለው ጠቅሰው የሚያውቀውን መዝገብ ተመልክቶ ክስ ለመመስረት ተጨማሪ የ15 ቀን ጊዜ አያስፈልገውም፣ ክሱን አዘጋጅቶ መቅረብ ነበረበት ብለዋል። አቃቤ ሕግ በምላሹ ባቀረበው መከራከሪያ ደግሞ መስሪያ ቤቱ በምርመራ ወቅት ለፖሊስ ድጋፍ ከማድረግ ያለፈ ተሳትፎ እንደሌለው በመጥቀስ በመሸኛ ዛሬ ደረሰኝ ያለውን የምርመራ መዝገብ ተመልክቶ ክስ የሚመሰርትበት ጊዜ እንደሚያስፈልገው አመልክቷል። ጠበቆች ባነሱት ሌላ መከራከሪያ ሐሰተኛ በተባለው ሰነድ ላይ የሶስቱም ተጠርጣሪዎች ስም እንዳልተጠቀሰ ገልጸው ይህም በወንጀል የማያስጠረጥራቸው ነው ሲሉ ተከራክረዋል። ሊቀ አእላፍ ቀሲስ በላይ የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪና ቋሚ አድራሻ ያላቸው፣ ወደፊት ከተፈለጉ በማንኛውም ሰዓት ሊቀርቡ የሚችሉ መሆናቸውን በመጥቀስ ሁለተኛና ሶስተኛ ተጠርጣሪዎች ደግሞ በጉዳዩ ላይ ምንም ተሳትፎ የሌላቸው ናቸው በማለት ዋስትና እንዲፈቀድላቸው ጠይቀዋል። አቃቤ ሕግ በበኩሉ ከ10 ዓመት በላይ ሊያስቀጣ በሚችል ከባድ የሙስና ወንጀል መጠርጠር ዋስትና የሚያስከለክል መሆኑ ሕጋዊና ስነ ስርዓታዊ ነው ሲል ተከራክሯል። የግራ ቀኝ ክርክሩን ያደመጡት የጊዜ ቀጠሮ ችሎቱ ዳኛ አቃቤ ሕግ የጠየቀውን 15 ቀን የክስ መመስረቻ ጊዜ ፈቅደው ችሎት መልስ ሆኗል። የአፍሪካ ሕብረት ጉዳዩን በማስመልከት ከትናንት በስቲያ ማክሰኞ ባወጣው መግለጫ በኢትዮጵያ ንግድ ባንክ ካለው የህብረቱ ሂሳብ 6 ሚሊዮን 50 ሺህ ዶላር ለማጭበርበር የተደረገ ሙከራ መክሸፉን አስታውቋል። የአፍሪካ ህብረት ተቀጣሪ ያልሆነ ግለሰብ ለግንባታና ለውሃ ቁፋሮ ስራዎች በሚል የተጭበረበረ የክፍያ ትዕዛዝ ገንዘቡን ከህብረቱ የኢትዮጵያ ንግድ ባንክ ሂሳብ ለማውጣት ሞክሯል ሲል አመልክቷል። የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዲፓርትመንት የማጭበርበር ሙከራውን በተሳካ ሁኔታ በማክሸፍ ሊደርስ የሚችለውን ኪሳራ በማስወገድ ወስደዋል ያለውን ፈጣን እርምጃ እንደሚያደንቅም ገልጿል። ድርጊቱ የተፈጸመው ሚያዝያ 7 ቀን በኢትዮጵያ መዲና አዲስ አበባ በሚገኘው የአፍሪካ ህብረት ዋና መስሪያ ቤት ቅጽር ግቢ የኢትዮጵያ ንግድ ባንክ ቅርንጫፍ መሆኑን ህብረቱ ገልጾ የኢትዮጵያ የጸጥታ አካላት ተጠርጣሪዎችን ለይተው ጉዳዩ በህግ ሂደት ላይ እንደሚገኝ አመልክቷል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።